ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም ላይ የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? በዛሬው መርሃ ግብራችን ስለ ኢትዮጵያ በተለይም ከኢትዮጵያ መጻኢ ጊዜ ጋር እጅግ ስለተቆራኘውና በዓለምም በተለይ በጥንታዊ ሀገራት ሚስጥሩ ቃሉ ይታወቃል፣ ሚስጥሩ ግን አይታወቅም። ይህ ቃል በኢትዮጵያ ስውራን አባቶች እጅግ ተፈላጊና ብዙ ስራም እየሰሩበት እንዳለ የሚያትት ጽሁፍ ነው ይዘንላችሁ የቀረብነው። ግንዛቤን ይሰጣናል፣ እንድንመራመር፣ እንድንፈልግ፣ እንድንጠይቅ፣ እንድናሰላስልም ያደርገናል እና ስለ ሀገራችን የሚነገሩ ነገሮችን በሙሉ ሙሉ በሙሉ ባንተዋቸው ይልቁንም ብንመራመር ብናጠና ያለፈውን ነገር በተለይ ሊቅ የሚባሉ ሰዎች ብዙ አሉ ኢትዮጵያ ውስጥ ያለፉ ማለት ነው እና እነሱ ሰዎች ጋር ብዙ ሚስጥር አለ። እነሱ አልፈዋል። ነገር ግን ለመጪው አሁን ከዚህ በኋላ ወደ ምናመራበት ዘመን የሚጠቁመን ብዙ ሚስጥር እነሱ ጋር አለና ሀገራችንን ካለፉ ነገስታቶች መካከል በጣም ልናጠናቸው የሚገቡ ነገስታቶች አሉ። በተለይ እነ አጼ ቴዎድሮስ ምን ነበር ሲሰሩ የነበሩት? ከማን ጋር እየተገናኙ ለኢትዮጵያ ምን ሲያደርጉ ነበረ? የሞታቸው ምክንያት፣ በዛ ጊዜ የነበረው ነገር ምን ይመስላል? አጼ ፋሲል ምን ነበረ በዘመናቸው ሲሰሩ የነበረው? ከፋሲል ግንብ ጋር በተያያዘ በጣም ብዙ ሚስጥር ነው የሚነገረው። እሱን ብናጠና ብንጠይቅ፣ እንደ ሌላ ደግሞ ብዙ ሊቆች አሉ እንደነ ሊቀ ሊቃውንት አያሌው ብዙ ሊቆች ታሪካቸውን የሰሩትን ነገር ብናጠና ለመጪው ጊዜ ብዙ የሚጠቁመን ነገር እናገኛለን እና በዛሬው መርሃ ግብራችን ስለዚህ ቃል ስለ አንድ አስፈላጊ ቃል የሚያትት መርሃ ግብር ነው ይዘንላችሁ የቀረብነው። መልካም ቆይታ ይሆንላችሁ። ወደ ዋሻው ቁልቁል ስወርድ ዲማ ላይ እንደሆነው የማይታይ ሰው አንገቴን አጥብቆ ያዘኝ። ሰውየው በፈርጣማ ክንዱ አጥብቆ እንደያዘኝ 12ቱን ቁጥሮችና ፌላሌም ሌሞንም የሚል ቃል እየደጋገመ በቃሉ ሲናገር ይሰማኛል። ማንነቱን ለማወቅ ባደረብኝ ጉጉት ሕሊናዬ ሲረበሽ፣ አይምሮዬ ደግሞ ከቀመሮቹና ከቃሉ ጋር ተፋጠጠ። የቃሉንና የቀመሮችን ውስጠ ምስጢር ለመረዳት ካደረብኝ ጉጉት የተነሳ በየደቂቃው ልቤ ቁጥር የተጻፈባቸውን የግዕዝ መጻሕፍትንና የተለያዩ መዛግብተ ቃላትን ከምንጊዜውም በበለጠ በማሰስ ተጠመደ። የሰውየው ማንነት አለማወቄ ደግሞ ውስጤን በፍርሃት እንዲርድ አድርጎታል። በዚህ ጭንቀት ውስጥ እያለሁ ከዚህ በፊት ያነበብኳቸውን የተለያዩ መዛግብተ ቃላት በአይነ ሕሊናዬ ባተረማምስ የቃሉ ትርጉም ሊመጣልኝ አልቻለም። እባክህ የቃሉን ትርጉምና የአንተን ማንነት አስረዳኝ አልኩት ሚስጥሩን እንዲነግረኝ በመማፀን። የእኔ ማንነት የሚያሳስብ ጉዳይ አይደለም። የኢትዮጵያ ጉዳይ እንቅልፍ የነሳኝ አንድ ተርታ ሰው ነኝ። የቀመሩን ሚስጥር ግን እንኳ አንተ ዓለምን እያስጨነቀ ስለሆነ ባታውቀው አይደንቀኝም። ግን እስካሁን ድረስ የፌላሌም ሌሞንም ሚስጥር አልተረዳኸውም አለኝ በቃለ ምጸት አስፈሪ የሆነውን ድምፁን እያስገመገመ። ቃሉ ለእኔ እንግዳ ባይሆንም ለጊዜው ግን ትርጉሙን ማወቅ ተስኖኛል አልኩት። ምንም ሳይመልስልኝ አንገቴን አጥብቆ እንደያዘኝ ለጥቂት ሰዓታት በመካከላችን ዝምታ ሰፍኖ ቆየ። ከጥቂት ቆይታ በኋላ ስለ ፌላሌም ሌሞንም ያነበብኩት መጽሐፍ ትዝ አለኝ። የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ነበረ። አዎ አግኝቼዋለሁ አልኩት ሳላስበው ከውስጤ በመነጨ ስሜት ጮክ ብዬ። ምንድን ነው አለኝ። ስውር ቦታ ማለት ነው አልኩት በራስ የመተማመን ስሜት ተውጬ። እርግጠኛ ነህ አለኝ ቃሉን ደጋግሞ እየጠራ በአፉ ላይ ሲያንከባልል ቆይቶ። አዎ እኔ እስከማውቀው ድረስ ይኸው ነው። ሌላ ትርጉም ካለው ለመስማት ዝግጁ ነኝ አልኩት። እንዳትሸወድ አለኝ ጨምድዶ የያዘውን አንገቴን ለቆ ትከሻዬን መታ መታ በማድረግ። ፌላሌም ሌሞንም እንዲህ በቀላሉ የሚገኝ ሚስጥር አይደለም። እስካሁን ድረስ በዓለማችን ትርጉሙ ያልተገኘለት ድብቅ ሚስጥር ቢኖር ፌላሌም ሌሞንም የሚለው ኃይለ ቃል ነው። እርግጥ ነው ከላይ ለተጠቀሰው ቃል በተለያዩ መጽሐፍትና መዝገበ ቃላት የተለያየ ትርጉም ተሰጥቶት ልታገኝ ትችላለህ። የተሰጠው ትርጉም ግን የቃሉን ምንነት የሚያስረዳ እንዳልሆነ ማወቅ ይኖርብሃል።
ደግሞም መዝገበ ቃላት ላይ የተጻፈውን ሁሉ እውነት ነው ብለህ የምትቀበል ከሆነ ዛሬም ነገም ስህተት ውስጥ መሆንህን መረዳት አለብህ። አንተ እንዳልከው ፌላሌምሌሞንም የሚለውን ቃል የብሉይ ኪዳንና የሐዲስ ኪዳን ሊቃውንት ስውር ቦታ ብለው ተርጉመውታል። ግን ያለ ቦታው የተቀመጠ ትርጉም ነው። ላስረዳህ የፈለግኩት ትርጉማቸው የማይታወቅ ቃላት ሲገኙና ለምን እንደተጻፉ አልታወቅ ሲሉ በተለይ ከምርምር ስራ ጋር ተያያዥነት ካላቸው አንዳንድ ሊቃውንት ትክክለኛ ያልሆነ ፍቺ ሰጥተዋቸው ማለፋቸውን ነው። እንዲህ አይነቱን የአተረጓጎም ስልት ደግሞ ትክክል እየመሰላቸው ብዙ ሰዎች ስህተት ውስጥ ወድቀዋል አለኝ። ቃላትን በመተርጎም የተሻለ እውቀት አላቸው የሚባሉት አለቃ ኪዳነ ወልድ ክፍሌም በመጽሐፈ ሰዋሰው ወግስ መዝገበ ቃላቸው የብሉይና የሐዲስ ኪዳን መተርጉማን ሊቃውንትን ሲተቹ ይስተዋላሉ። አለቃ በእነዚህ ሊቃውንት የቃላት አተረጓጎም ስልት ላይ ባለብሉዮች እንዲህ ይሉታል፣ ባለ ሐዲሶችም እንዲህ ብለው ተርጉመውታል፣ የስህተት ስህተት ነው በማለት ጠንከር ያለ ትችት የሚሰነዝሩት ለምን ይመስልሃል? ከእሳቸው በፊት በቃላት የአተረጓጎም ስልት በጣም የበሰሉትንና የተራቀቁትን የብዙ ቋንቋ ባለቤት የሆኑትን ሊቃውንት የሚተቹት ዝም ብለው አልነበረም። እነዚህ ሊቃውንት ምስጢራዊ ትርጉማቸው በቀላሉ እንዳይገኝ ስላደረጓቸውና ልዩ ልዩ የሆኑ የሚስጥራውያን ቃላትን ምስጢር ስላወቁና ስለደረሱበት ብቻ ነው። አዎ፣ አለቃ የተለያዩ ቋንቋዎችን አጥንተው ይህን መዝገበ ቃላት ከማሳተማቸው በፊት አዲስ አበባ እንጦጦ ኪዳነ ምሕረት ቤተ ክርስቲያን አካባቢ አሮጌ ልብስ የለበሰ ራሱን እብድ አስመስሎ የሚኖር አንድ ባህታዊ አግኝቷቸው ነበረ። ባህታዊው ስለ ፌላሌምሌሞንም እና ትርጉማቸው ስለማይታወቅ ሌሎች ቃላት እንደዚሁም የግዕዝ ቁጥሮች እንዴት እንደተደበቁና የሌለ ትርጉም እንደተሰጣቸው ከአሳማኝ ማስረጃ ጋር ነግሯቸው ነበረ። በተለይ በከርሰ ምድርና በውሃ ምርምር መጠቁ የሚባሉት አገራት በጥንታውያን የግዕዝና የአረቢክ፣ የዕብራይስጥና የጽር ወይም የግሪክ፣ የአረማይክ ቋንቋ ውስጥ የተደበቁ ከምርምር ስራ ጋር ግንኙነት አላቸው የሚሏቸውንና ምልከታ ያገኙባቸውን ቃላት በቃላት በመተካት ምስጢራዊነታቸውን ደብቀዋል። ምስጢራቸውን ለመደበቅ ሲሉ በሚያደርጉት ትክክለኛ የሆነውን በሌላ ትርጉም የመተካት ስራም የአንዱን ለሌላው በመስጠት ብዙ ቃላትን ትርጉም አልባ አድርገዋቸዋል። አንዳንዶችንም አጥፍተዋቸዋል። የቃላቱን ትርጉም በሌላ ሲተኩም ቋንቋውን የሚናገሩትንና የሚያውቁትን ሰዎች የተተካላቸውን ቋንቋ እንዲናገሩት በማለማመድ የዘመነ ቋንቋ በማስመሰል እነሱም በመናገር ነበር እንዲጠፉ የሚያደርጓቸው ብለው ስለ ፌላሌምሌሞንም እና ስለ ሌሎች ምስጢራውያን ቃላት ስለተሰጣቸው ትክክለኛ ያልሆነ ትርጉም ከነገሯቸው በኋላ ለዚህ ማስረጃ እንዲሆናቸው በ16ኛው ክፍለ ዘመን ከግራኝ ወረራ በፊት በግዕዝ ቋንቋ የተጻፈ ጥንታዊ መዝገበ ቃላት ለአለቃ ሰጥተዋቸው ነበረ። የአለቃ ኪዳነ ወልድ መዝገበ ቃላት በአብዛኛው የዚህ መጽሐፍ ቅጅ ነው። አለቃ የብሉይ ኪዳንንና የሐዲስ ኪዳን የቃላት ተርጓሚዎችን መዝለፍ የጀመሩት ይህን መረጃ ካገኙ በኋላ ነው አለኝ። ኪዳነ ወልድ ክፍሌ የሚተቿቸው የእኛ መተርጉማን ትክክል አይደሉም እያልከኝ ነው አልኩት በተመስጦ ሳዳምጠው ቆይቼ። አይደለም፣ ትክክል አይደሉም ለማለት ሳይሆን በብዙ ሺህ ቃላት ውስጥ አንዳንድ ምስጢራውያን ቃላት ምን አይነት ትርጉም እንደተሰጣቸው ለማስረዳት ነው። በእርግጥ የእኛ መተርጉማነ መጽሐፍት ሊቃውንትም በእንዲህ አይነት ፍልስፍና የተካኑ ነበሩ። ለምሳሌ ያህልም ጳውሎስ የሚለውን ቃል ሲተረጉሙ ጳውሎስ ማለት መዶሻ፣ ምርጥ ዕቃ ማለት ነው ሲሉት ትሰማለህ። ይህ ስራውን እንጂ የስሙን ትርጉም አያስረዳም። ጳውሎስ ለሚለው ስም ለምን ይህ ትርጉም እንደተሰጠው አጥብቀህ ስትይዛቸው ደግሞ ቀጥተኛ የሆነ ትርጉም ሳይሆን ከሚሰሩት ስራ በመነሳት የተሰጠ ትርጉም ነው ይሉሃል። ጳውሎስ ማለት በግሪክ ቋንቋ ትንሽ ማለት ሲሆን መዶሻ፣ ምርጥ ዕቃ እያሉ የሌለ ትርጉም የሚሰጡበትም ከላይ የነገርኩህን ዓላማ ለማሳካት ማለትም አንዳንድ ምስጢራውያን ቃላትን በሌላ ትርጉም ለመተካትና የዚህን የአተረጓጎም ስልት ለማለማመድ እንዲመቻቸው ነው። በእርግጥ እንዲህ ብለው መተርጎማቸው አግባብነት የለውም እያልኩ አይደለም። እንዲህ አይነቱን የአተረጓጎም ስልት የስም ግብር ትርጓሜ በመባል ይታወቃል። አዎ፣ የእኛ ሊቃውንት ይህን የሚያደርጉት ሆን ብለው ምስጢራዊ ትርጉሙን ለማጥፋት ሳይሆን በውስጣቸው ድብቅ ምስጢር ያለባቸውን ቃላት ለመደበቅ ሲፈልጉ ነው። እና ፌላሌምሌሞንም ማለት ስውር ቦታ ማለት አይደለም ነው የምትለኝ አልኩት። እንዴታ አለኝ በሙሉ መተማመን። ይህን ስላልኩህ ግን የፌላሌምሌሞንም ትርጉም እቀይራለሁ ብለህ እንዳታስብ።
አሁን የጻፍከውን እንዳለ ልታስቀምጠው ይገባሃል። ትርጉሙ ከተቀየረ ለኢትዮጵያና በኢትዮጵያ ላሉት የብራና መጻሕፍት እንዲሁም ለግዕዝ ቋንቋ ከባድ ፈተና ጥለህባቸው ታልፋለህ። ምክንያቱም ለዚህ ቃል በሁሉም የቋንቋ መዝገበ ቃላት የተሰጠው ትርጉም ትክክል እንዳልሆነ የተረዱት ምዕራባውያን ከዚሁ ቃል ጋር ተያያዥነት ካላቸው ቃላትና በግዕዝ ቀመር ላይ የምርምር ምልከታ ካገኙ በኋላ የዚህን ቃልና የግዕዝ ቀመርን የትርጓሜ ስልት ለማግኘት ያልደከሙበት ጊዜ አልነበረም፣ ስላልተሳካላቸው እንጂ። አለቃም ቢሆኑ ይህን ፌላሌምሌሞንም የሚለውን ኃይለ ቃል ስውር ቦታ የሚለው ትክክለኛ ፍቺ እንዳልሆነ ከሰሙበት ጊዜ ጀምሮ ያልጠየቁት ሊቅ ያላነበቡት መጽሐፍ አልነበረም። እንዲያውም በአንዳንድ ጽሑፎቻቸው ውስጥ የካቶሊክን እምነት የደገፉ የሚመስሉም በምክንያት እንጂ አምነውበት እንዳልነበር ማስረጃዎች አሉ። ማስረጃው እንደሚያመለክተው አንድ ጣሊያናዊ ካቶሊክ መነኩሴ የካቶሊክን እምነት ከተቀበሉ የፌላሌምሌሞንም ሚስጥራዊ ትርጉም እኔ እነግሮታለሁ፣ በአጼ ሱስንዮስ ዘመነ መንግስት ወደ ጣሊያን ተዘርፎ ከተወሰደ የግዕዝ መጽሐፍ ላይ አግኝቼዋለሁ ብሎ ነበረ ያታለላቸው። መነኩሴው አለቃን ወደ ካቶሊክ እምነት ለመውሰድ የፈለገበት ምክንያት እሳቸውን በካቶሊክ እምነት ለማስጠመቅ ቢመስልም በዋናነት ሊጠቀምባቸው የፈለገው ግን ዘርፈው ከወሰዷቸው መጽሐፍ ውስጥ ለምርምር ስራ የሚውሉ ጥልቅ ምርምር የሚፈልጉ ቃላት ስለነበሩ እነዚያን ቃላት በመተርጎም ስራ እንዲተባበሩት ነበረ። አለቃ ይህን የጓጉለትን ቃለ ምስጢር ለማግኘት ሃይማኖታቸውን የለወጡ እስኪመስል ድረስ ቢሄዱበትም በብዙ አመክንዮ ተዘርፎ የሄደውን መጽሐፍ ሳያሳያቸው በመቅረቱ ለከፋ ብስጭት ተዳርገው ነበረ። ይህ ወጥመዳቸው እንደሰራላቸው የተረዱት ጣሊያናውያን የፌላሌምሌሞንም ሚስጥር እንድንነግሮት መጀመሪያ የግዕዝ ቃላትንና የቀመር አተረጓጎም ስልትን ይንገሩን በሚል የማጓጊያ ቃል በተለያየ ጊዜ ዘርፈው ከወሰዷቸው በግዕዝ የተጻፉ ጥንታውያን መጻሕፍት ብዙዎቹን እንደተረጎሙላቸው ይነገራል። ፌላሌምሌሞንም የሚለው ቃል ስውር፣ ድብቅ፣ ስሙን ሳይጠሩ የሚያወሩት የሚናገሩት፣ ተናጋሪ ብቻ የሚያውቀው ሰሚ የማያውቀው ቢባልም ለማደናገሪያነት የተሰጠ እንጂ ትክክለኛ ትርጉሙ አልነበረም። አለቃ ኪዳነ ወልድ ከግሪኩ ቋንቋ ተነስተው ይህን ትርጉም ይስጡት እንጂ እንኳን የአሁኖቹ ቀደምት ግሪካውያንም ፌላሌምሌሞንም ለሚለው ቃል ከላይ የተጠቀሰው ፍች ለምን እንደተሰጠው ሲጠይቋቸው መልስ አልነበራቸውም። ታዲያ ስውር፣ ድብቅ የሚል ትርጉም ለምን ሰጡት? አልኩት። ግሪክ እንደ አሁኑ ሳትሆን ጥንታውያን ሊቃውንቶቿ በነበሩበት ጊዜ የፍልስፍና፣ የሕክምና፣ የስነ ህንፃ መነሻ የነበረችው ፌላሌምሌሞንም ከሚለው ቃል በተገኘ ትንሽዬ ፍንጭ እንደነበር ምልከታዎች አሉ። ዲዮናሲዮስ የተባለው ግሪካዊ ፈላስፋ ከዚሁ ቃል ባገኘው ቀመር አርስጣለበ የሚባል ዓለምን በሙሉ በካርታ ከፋፍሎ በእያንዳንዱ ዓለም ውስጥ ምን እንደሚሰራ የሚያሳይ መሳሪያና ቀመር ነበረው። ይህ ሊቅ ክርስቶስን አይሁድ ሲሰቅሉት ግሪክ ላይ ሆኖ በዚሁ መሳሪያ ሲመለከት ኢየሩሳሌም ላይ የክርስቶስን መሰቀል ቁልጭ አድርጎ ለማየት የቻለ ፈላስፋ ነው። የተሰቀለውን ክርስቶስን ብቻ ሳይሆን አምላክ ወገኖቹን ለማዳን ወደ ወገኖቹ ወረደ፣ ወገኖቹ ግን ሰቅለው ገደሉት የሚለውን ረቂቅ ጽሑፍም ከመስቀሉ ላይ ለመመልከት የቻለው በዚሁ መሳሪያ ነበረ። የግሪክ የፍልስፍና መነሻ ፌላሌምሌሞንም መሆኑ ከታወቀ ወዲህ ይህን የፍልስፍና ሚስጥር ለመውሰድ ረጅም የሆነው ያደጉት ሀገሮች ክንድ ግሪክ ላይ አረፈ። ከጥንት ጀምሮ የተሰበሰቡት የጥበብ መዛግብቶቿም ተመዘበሩ። በዚህ ጊዜ ነበረ የፌላሌምሌሞንም ስውር ቀመር በእጃቸው አስገብተው ትርጉሙን የመቀየር ስራ የሰሩት አለኝ በረጅሙ ተንፍሶ ድካሙን በማስታገስ። የግሪክ ጥንታውያን መዛግብት ከወሰዱ ትርጉሙንም አግኝተውታል ማለት ነው ስል በጥያቄ ንግግሩን አስቀጠልኩት። እውነት ነው። ነገር ግን ቀመሩን እንዳገኙ ሚስጥራዊ ትርጉሙንም ለማግኘት ብዙ ደክመው ነበረ። ከላይ እንደገለጽኩልህ ለምርምር ስራ ቅርብ የሆኑ ቃላት የሚሰጣቸው ትክክለኛ ሳይሆን ለጊዜው እነርሱን ሊገልጽ የሚችል ተቀራራቢ ትርጉም ስለሆነ ማግኘት አልቻሉም። ጥንታውያን የግሪክ ፈላስፎችም ቢሆኑ የዚህን ቃል ትርጉም ማወቃቸው አጠራጣሪ ነው። እስካሁን ድረስም ስለ ትርጉሙ ፍንጭ የሰጠ መጽሐፍ አልተገኘም። በእርግጥ አሁን ላይ እንዲህ አይነት ሀሳብ ብታነሳ በየትኛው ማህበረሰብ ዘንድ ትወገዛለህ፣ እንደ ሞኝም ትቆጠራለህ። ምክንያቱም በእውነተኛው የተተካው ሐሰተኛ ትርጉም ቦታውን በባለቤትነት ስለያዘው ነው።
አሜሪካን ጨምሮ በተለያዩ ሀገራት ያሉ ሳይንቲስቶች የዚህን ቃል ምስጢራዊ ትርጉም ለማግኘት ያልቃረሙት መረጃ፣ ያልዞሩበት ሀገር፣ ያላነበቡት መዝገበ ቃላት፣ ያልዘረፉት መጽሐፈ ብራና አልነበረም። ነገር ግን አንተ ከነገርከኝ የተለየ ምስጢር ሊያገኙለት አልቻሉም። በሁሉም ቋንቋዎች የተጻፉት መዛግብተ ቃላት የሚሰጡት ትርጉምም ተመሳሳይ ሆኖ ነው የተገኘው። በዓለም ላይ ያሉ ሳይንቲስቶችም ቢሆኑ የቃሉን ምስጢራዊ ፍች ለማግኘት በተለያየ ጊዜ ሲደክሙ ቢኖሩም በመጨረሻ ላይ የደረሱበት ስምምነት የፌላሌምሌሞንም መሰረታዊ ትርጉም አሁን የተሰጠው እንዳልሆነና ትክክለኛ ትርጉሙ ከማጣት የተነሳ በቀደሙ ተመራማሪዎች የተሰጠ ሊሆን እንደሚችል ነው። የዚህ ቃልና አብረው የተጻፉት ቁጥሮች እውነተኛ ምስጢር ከተገኘ ግን እስካሁን ድረስ በዓለማችን ላይ ያሉ ሳይንቲስቶች ከደረሱበት የምርምር ውጤት በላይ በእጥፍና በአጭር ጊዜ ብዙ የምርምር ስራዎች እንደሚገኙበት እርግጠኛ ሆነው መናገራቸውን ሁላችንም እናውቃለን። ይህ አባባሉ ለእኔ ያልተዋጠልኝም ነበር። እንዴት ፌላሌምሌሞንም የሚባል አንድ ትርጉሙ ያልታወቀ ቃል የዓለምን ጥበብና የምርምር ውጤቶች ሊሸከም ይችላል? ስል ጥያቄንና ጥርጣሬን አቀረብኩለት። እውነት ነው፣ ቃሉ ከምርምር ስራ ጋር ምን ያገናኘዋል ብለህ መጠራጠርህ አያስደንቅም። አንተ እንዳልከው ቃሉ ሁሉንም ሚስጥራት በውስጡ ይዟል ማለት አይደለም። ያደጉትም ሀገራት የዚህን ቃል ሚስጥራዊ ትርጉም የሚፈልጉበት ምክንያት ለምርምር ስራ የበለጠ እገዛ ይገኝባቸዋል የሚሉትን ቦታዎችን፣ ቀመሮችን እንዲሁም ስለ ካርታና ጠልሰም፣ ስለ ሀረግ የአተረጓጎም ስልት ፍንጭ ይሰጣል፣ አቅጣጫን ይጠቁማል ተብለው የሚታሰቡ ቀመራትን በፊደሎች ውስጥ ስለደበቀ ነው። ይህ ነው ዓለም ማወቅ ያቃተው። በተለያየ ጊዜና በተለያዩ ሊቃውንት ፌላሌምሌሞንም የሚለውን ቃል እያንዳንዱን ፊደል ወደ ቁጥር በመቀየር ሙከራ ቢደረግም እስካሁን ድረስ ጠብ ያለ ነገር የለም። በየትኛውም የአቀማመር ዘዴ እንደሚፈታም ተመራምሮ ሊደርስበት የቻለ የለም። አየህ፣ ይህች ዓለም ከቁጥር ጋር ያልተሰናሰለ ስራ የላትም። ቁጥሩ ግን አንድ አይነት አይደለም። እንደ ሰው ልጆች ጸባይና መልክ ዥንጉርጉር ነው። እንኳ በዓለም ላይ ያለው እንቅስቃሴ ከእሁድ እስከ አርብ የተፈጠሩት ልዩ ልዩ ፍጥረታትም ተፈጥሯቸው የተመዘገበው በመጽሐፍ ሳይሆን በቁጥር እንደነበር ማሳያዎች አሉ። በተለይ 22ቱ ፊደላት በሰማይ ሰሌዳ ተጽፈው እስኪታዩ ድረስ የሰው ልጅ ሐሳቡን በጽሑፍ ይገልጽ የነበረው በቁጥር በመጻፍ ነበረ። ለአዳም ሰባተኛ ትውልድ የሆነው ሄኖክ የፍልስፍና መጽሐፉን የጻፈው በቀመር እንጂ በፊደል አልነበረም። ሄኖክ የጻፈው መጽሐፍ አንድ ሆኖ ሳለ የተለያየ ቅጂ እንዳለው የሚነገረውም ቀመር የተመላበት ጥንታዊው መጽሐፉ በይዘትም በአጻጻፍ ስልትም አሁን ካለው የተለየ በመሆኑ ነው። ለዚህ ቃል ፌላሌምሌሞንም ለሚለው ቃል እንቅልፍ ካጡት ሀገራት አንዷ አሜሪካ ናት። አሁን ለደረሰችበት ልዕለ ሀያልነትም ምክንያቷ ይህ ቃል እንደሆነ የሚያውቁት ናሳ ውስጥ የሚሰሩ አሜሪካውያን ሳይንቲስቶች ብቻ ናቸው። እነሱም ቢሆኑ ከዚሁ ቃል ባገኙት የምርምር ጭላንጭል ለዓለም ጎልተው ቢታዩም እስካሁን ድረስ ሙሉውን ምስጢራዊ ትርጉም እንዳልደረሱበት እራሳቸው ጠንቅቀው ያውቁታል። ናሳ ውስጥ ያሉት ሳይንቲስቶች የቃሉን ትርጉም ደርሰውበታል ማለት ነው አልኩት። አያውቁትም። እሱን ቢያውቁ ኖሮማ ከሰው እይታ ውጪ ሆነው በስውር መኖር ይጀምሩ ነበረ። ነገር ግን ትርጉሙን አይወቁት እንጂ አንዳንድ በቀመር የሚሰሩ መረጃዎችን አላገኙም ማለት አይቻልም። የአሜሪካ የጠፈር ምርምር ተቋም የሆነው ናሳም የተቋቋመው ከፌላሌምሌሞንም በተገኘ የምርምር ፍንጭ እንደሆነ ከኢትዮጵያ ተዘርፎ የሄደን የአንድ መጽሐፍ ማስረጃ ምንጭ በማድረግ ልነግርህ እችላለሁ አለኝ። የመጽሐፉ ይዘት በምን ላይ ያተኮረ ነበር አልኩት፣ ናሳ ውስጥ ስለሄደው መጽሐፍ ለማወቅ በመጓጓት። መጽሐፉ በመግቢያው ላይ ፌላሌምሌሞንም የሚለው ቃል በግዕዝ ፊደል ሲጻፍበት ሌላው በሙሉ በግዕዝ ቀመር የተመላ ነው። ይህ መጽሐፍ እስካሁን ድረስ በናሳ የምርምር ተቋም ውስጥ ሆኖ በርካታ የምርምር ውጤቶችን በማስገኘት ላይ ሲሆን 99% የአሜሪካ አዳዲስ ግኝቶች የዚህ መጽሐፍ ውጤቶች እንደሆኑ አብዛኛው የሚስጥር ሰዎች ይናገራሉ። አሜሪካ ይህ መጽሐፍ ለእርሷ እንደደረሳት በኢትዮጵያ የግዕዝ ቁጥር በመጻፉ ያለ ኢትዮጵያውያን ተሳትፎ የቀመሩን ሐሳብ መረዳት ባለመቻሏ አንድ ኢትዮጵያዊ ሕፃን በጉዲፈቻ በመውሰድ የጎርጎሪዮስን ቀመር እያስተማረች ለማሳደግ ተገዳ ነበረ። ብላቴናው በፊዚክስና በጎርጎሪዮሳውያን ቀመር እውቀቱ የተዘመረለት ሊቅ ነበረ።
በነበረው እውቀት ብዙ የፈጠራ ስራዎችን ለአሜሪካ በማበርከቱ ኢትዮጵያ ውስጥ የአማርኛና የግዕዝ ቋንቋን በአጭር ጊዜ እንዲያጠና አደረገች። ብላቴናው መልኬ ለምን ጥቁር ሆነ ብሎ አሜሪካዊ አለመሆኑን ሲጠራጠር እንኳ ጥቁር የሆነው አፍሪካዊ ስለሆነ ሳይሆን ይህንን ቀመር ለመመራመር ወደ ኢትዮጵያ ምድር ሲሄድ ኢትዮጵያውያን እንዳይጣሉት ከኢትዮጵያውያን ጋር ለማመሳሰል ሆን ተብሎ በቀዶ ጥገና የቆዳው ቀለም እንደተሰራለትና በትውልድ አሜሪካዊ መሆኑ እየተነገረው ነበር ያደገው። ይህ ብላቴና የአማርኛና የግዕዝ ቋንቋ ትምህርቱን ከተማረ በኋላ ኢትዮጵያ ውስጥ ለተጨማሪ 3 ዓመት ከአንድ የአቡሻህር ምሁር መነኩሴ የአቡሻህርን ቀመር በሚገባ ሲያጠናቅቅ የአሜሪካ እገዛ ነበረበት። ብላቴናው ከዚያ በፊት የጎርጎሪዮስን የአቡሻህር ቀመር በሚገባ በማጥናቱና በፊዚክስ እውቀቱም በዓለማችን ተወዳዳሪ የሌለው ባለምጡቅ አእምሮ በመሆኑ አሜሪካ እንደ አይን ብሌን ትሳሳለት ነበረ። ከዚህም በተጨማሪ ለመነኩሴው የምትጭንላቸው ቁጥር የለሽ ገንዘብ ይህን ብላቴና እስከ 8 ዓመት የሚያቆየውን የአቡሻህርን ትምህርት በአጭር ጊዜ እንዲጨርስ አግዞታል። የጎርጎሪዮስን የቀመር ስሌት ማወቁም አጋዥ እንደሆነው ይነገርለታል። ትምህርቱን ካጠናቀቀ በኋላ በኢትዮጵያ ገዳማት እየዞረ ለ2 ዓመት የጥበብ መጻሕፍትን ማሰስ ጀመረ። ይህን ፌላሌምሌሞንም የሚል ጽሑፍ ያለበትን በቁጥር የተሞላ የጥበብ መጽሐፍ የሚያብራራ፣ ስለ እያንዳንዱ ቀመር የሚተነትን ተጨማሪ መጽሐፍ እንዳለ መረጃ ከእጁ ላይ ሲገባ ይህን የምስራች ለአሜሪካ ለመንገር ጊዜውን አላባከነም። መጽሐፉን ከምድረ ኢትዮጵያ አስወጥቶ ለአሜሪካ እንዴት ማቀበል እንደሚችል እቅዱን ነድፎ ሲጨርስ ይህን እቅዱን ለሀገሩ ተናገረ። ይህ ብላቴና ማን ነው? ፌላሌምሌሞንም የዚህን ሀሳብ ክፍል 2 ነገ ይዘንላችሁ እንቀርባለን። አበቃን።